ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ። ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው የሴት ልጅ ብልት ሽታን የሚያበላሹ 7 የምግብ አይነቶችን ይሆናል። እንግዲህ ዛሬ ይህን መረጃ ላካፍላችሁ የወደድኩትኝ በተደጋጋሚ በፌስቡክ page ላይ በ inbox የሚደርሱኝ ጥያቄዎች አሉ። በርካታ ሴቶች መጥፎ የብልት ሽታ አስቸገረን፣ ማጥፊያ መንገድ ባክህ ምንድነው ንገረን የሚሉ ጥያቄዎች በተደጋጋሚ ይመጣሉ። ዛሬ እንግዲህ እነዛን ጥያቄዎች ሰብሰብ አድርጌ በአጠቃላይ ሴቶች ይሄ ግንዛቤ ሊኖራችሁ ስለሚገባ የሴት ልጅ መጥፎ የብልት ሽታ እንዴት ይፈጠራል፣ መጥፎ የብልት ሽታ እንዲፈጠር የሚያደርጉ ነገሮች ምንድን ናቸው የሚሉትን በዝርዝር እናያለን። በዋናነት 7 የምግብ አይነቶች አሉ። የሴት ልጅ ብልት በቀላሉ ጠረኑ እንዲቀየርና መጥፎ ሽታ እንዲያመጣ የሚያደርጉ የምግብ አይነቶች አሉ። ሽታዎቹም ይለያያሉ። በነገራችን ላይ ወደ 6 የሚደርሱ የሴት ልጅ መጥፎ የብልት ሽታ አይነቶች አሉ። ከዛ ውስጥ ግን በዋናነት አምስቱ በተደጋጋሚ በርካታ ሴቶች ላይ የሚከሰቱ የሽታ አይነቶች ስለሆኑ እነሱ ላይ አተኩረን እንነጋገራለን። ይህ መረጃ ሁላችሁም ሴቶች ልታውቁትና ከነዚህ ነገሮች ራሳችሁን በመጠበቅ የብልታችሁንም የጤናችሁንም አጠቃላይ ጤንነታችሁን ልትጠብቁባቸው ይገባል። እነዚህ ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ጃኖ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ታገኛላችሁ። እንዲሁም ይህ አስተማሪና ጠቃሚ መረጃ ለበርካታ ሴቶች እንዲደርስና እንዲማሩበት ይህንን ቪዲዮ ከመጀመራችን በፊት like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ እገባለሁ። በመጀመሪያ ደረጃ ልነግራችሁ የምፈልገው ምንድነው፣ የሴት ልጅ የብልት ጠረንን ከሚቀይሩ ምግቦች በተጨማሪ ሌላም በርካታ ምክንያቶች አሉ። ወደ ምግቡ ከመግባቴ በፊት ሌሎቹን ልንገራችሁ እስቲ። መጀመሪያ የሴት ልጅ ብልትን ጠረን እንዲቀየር ከሚያደርጉ ምግቦች ውስጥ ከመግባቴ በፊት መጀመሪያ ከምግብ ውጪ ደግሞ ያሉ የሴት ልጅ ብልትን ጠረን ሊቀይሩ መጥፎ ሽታ እንዲከሰት ሊያደርጉ የሚችሉ በርካታ ነገሮች አሉ። ከነሱ ውስጥ ዋና ዋና የሚባሉትና አብዛኛውን ሴቶች ላይ የሚከሰቱትን በመንገር እጀምራለሁ። የመጀመሪያው ነገር ምንድነው? ለረጅም ጊዜ ሞዴስ መጠቀም ነው። ይሄ በርካታ ሴቶች ላይ መጥፎ የብልት ጠረን እንዲከሰት ከሚያደርገው ነገሮች ውስጥ አንደኛው ምክንያት ነው። እንደሚታወቀው አንድ ሴት ልጅ ሞዴስን ከ8 ሰዓት በላይ ማድረግ መቻል የለባትም። ከዛ በላይ እየቆየ በሚሄድ ጊዜ መጥፎ የብልት ጠረንን ያመጣል። ነገር ግን አንዳንዴ ሁሌ ላይመች ይችላልና እጅግ በጣም አስቸጋሪ ሁኔታ ላይ በምትሆኑበት ጊዜ ቢያንስ እስከ 12 ሰዓት ድረስ ልታደርጉት ትችላላችሁ። ከዛ ውጪ ግን ከ8 እስከ 12 ባለው ሰዓት ብቻ ማድረግ እንጂ ከዛ ካለፈ መጥፎ የብልት ጠረን እንዲፈጠር ከሚያደርጉ ነገሮች ውስጥ አንደኛው ነው። ስለዚህ በተደጋጋሚ መጥፎ የብልት ጠረን የሚያስቸግራችሁ ሴቶች ይህንን ነገር ልታውቁት ይገባል። ምናልባት በዚህ ምክንያት የመጣባችሁ ከሆነ ይህንን ነገር በመቅረፍ ልታስተካክሉ ትችላላችሁ። አንድን ሞዴስ ብትችሉ በየ8 ሰዓቱ መቀየር፣ ካልሆነና አስቸጋሪ ሁኔታ ውስጥ ግን ካላችሁ ቢያንስ እስከ 12 ሰዓት ብታቆዩ ከዛ በኋላ ባይቆይ መልካም ነው። ሁለተኛው ነገር ኢንፌክሽን ነው። ኢንፌክሽን በርካታ ሴቶች ላይ መጥፎ የብልት ጠረን እንዲፈጠር ያደርጋል። እንግዲህ የብልት ኢንፌክሽን በሴቶች ላይ በተለያዩ ባክቴሪያዎች፣ ፈንገሶች ይከሰታል። ከዚህ ቀደምም በተለያዩ ቪዲዮዎቼ ላይ ገልጫቸዋለሁ። አንድ ሴት ልጅ በብልት ኢንፌክሽን በምትጠቃበት ጊዜ የተለያየ ፈሳሽ ከብልቷ ይወጣል። መጥፎ ጠረን ያላቸው ፈሳሾች ከብልቷ ይወጣሉ። እንደዚሁም ደግሞ ማሳከክ፣ በግንኙነት ጊዜ ማቃጠልና ተያያዥ ነገሮች ካለባችሁ ያህ የብልት ጠረን የተከሰተው በኢንፌክሽን ምክንያት እንደሆነ ልታውቁና ተገቢውን ሕክምና አድርጋችሁ ይሄንን ኢንፌክሽን በማስወገድ የብልታችሁን ጠረን ማስተካከል ትችላላችሁ። እንደ ምክንያት ግን ኢንፌክሽን የሴት ልጅ ብልትን ከሚያሸቱ ነገሮች ውስጥ አንደኛውና ዋነኛው እንደሆነ ልታውቁ ይገባል። ሶስተኛው ነገር አመጋገብ ነው። በተለይ ደግሞ መጥፎ ሽታ ያላቸው ምግቦችና ለመፈጨት የሚያስቸግሩ ምግቦች ብዙ ጊዜ የሴት ልጅ ብልት ጠረን እንዲቀየር ከሚያደርጉ ነገሮች ውስጥ ይጠቀሳሉ። ስትመገቧቸው መጥፎ ጠረን ያላቸው ምግቦች ከሆኑ እነዛ መጥፎ ጠረን ያላቸው ምግቦች ብልታችሁም ላይ ልክ የዛ አይነት ጠረን እንዲፈጠር የማድረግ እድላቸው እጅግ በጣም ሰፊ ነው። ሌላኛው ለመፈጨት የሚያስቸግሩ ምግቦች ናቸው። ከተመገብናቸው በኋላ ረጅም ሰዓት በውስጣችን የሚቆዩ ምግቦች የሴት ልጅ ብልት ለሽታ እንዲዳረግ ከሚያደርጉ ነገሮች ውስጥ እንደ ምክንያት ይጠቀሳል። አራተኛው ከግንኙነት ጋር ተያይዘው የሚመጡ ነገሮች አሉ። ይሄ ነገር ከዚህ ቀደምም ነግሬያችኋለሁ። አንድ ሴት ልጅ ከግንኙነት በኋላ የወንድ ልጅ የዘር ፈሳሽ በውስጧ የሚቆይ ከሆነ መጥፎ የብልት ጠረን እንዲፈጠር እጅግ በጣም ከፍተኛውን ሚና ይጫወታል። ስለዚህ ከግንኙነት በኋላ ምንጊዜም ለብ ባለ ንጹህ ውሃ በመታጠብ የብልታችሁን ጤና ልትጠብቁ ይገባል። ነገር ግን ከግንኙነት በኋላ የማትታጠቡ ከሆነ፣ የወንዱ የዘር ፈሳሽ በውስጣችሁ የሚቀር ከሆነ፣ እንዲሁም ደግሞ በግንኙነት ሰዓት የሚወጡ የተለያዩ ፈሳሾች በብልታችሁ ውስጥ የሚቆዩ ከሆነና በተገቢው መንገድ የማይወገዱ ከሆነ እነዛ ነገሮች መጥፎ የብልት ጠረን የማምጣት እድላቸው እጅግ በጣም ሰፊ እንደሆነ ልታውቁ ይገባል። ሌላኛው ከወር አበባ ጋር ተያይዘው የሚመጡ ጠረኖች አሉ። ከወር አበባ ጋር ምንጊዜም አንድ ሴት ልጅ የወር አበባ ወቅት ላይ በምትሆንበት ጊዜ ከደም ጋር ተያይዘው የደም መፍሰስ በሚያጋጥማት ሰዓት የሚከሰቱ የመጥፎ ጠረኖች አሉ። እንዲሁም ደግሞ ከሆርሞን ለውጥ ጋር ተያይዘው የሚከሰቱ ለዛ ወቅት ብቻ ለዛ ሰሞን ብቻ የሚከሰቱ መጥፎ የብልት ጠረኖች አሉ። እነሱ የ period ጊዜያችሁን ስትጨርሱ አብረው የሚጠፉ ዘለቄታዊ ያልሆኑ የብልት ጠረኖች ናቸው። ነገር ግን በዛ ወቅት በዚህ ምክንያት የተነሳ መጥፎ የብልት ጠረን እንደሚከሰት ልታውቁ ይገባል ማለት ነው። አሁን የነገርኳችሁ አምስቱ ከምግብ ውጪ የሴት ልጅ ብልት ሊያበላሹ የሚችሉ እንዲሁም ደግሞ መጥፎ የብልት ጠረን እንዲከሰቱ የሚያደርጉ ምክንያቶች ናቸው። ሌሎችም በርካታ ምክንያቶች አሉ። ለምሳሌ እንደ yeast infection የምንለው አለ። አይብ መሰል ጠረን በሴት ልጅ ብልት ላይ የሚፈጠር፣ እንዲሁም ደግሞ የተለያዩ የአባላዘር በሽታዎች አሉ። እንደ ጨብጥ፣ ቂጥኝ የምንላቸው ሴቶች በዚህ ህመም በዚህ አባላዘር በሽታ የሚጠቁ ከሆነ መጥፎ የብልት ጠረን የመፈጠር እድሉ እጅግ በጣም ሰፊ ነው። ከዛ ውጪ ደግሞ የውስጥ ልብስ ፓንት ቶሎ ቶሎ አለመቀየር፣ ይሄኛውም አንድ የሴት ልጅ መጥፎ የብልት ጠረን እንዲፈጠር የሚያደርግ ነገር ነው። እዚህ ጋር ልነግራችሁ የምፈልገው ሴቶች ውስጥ ልብስ ወይንም ፓንት በምታደርጉበት ጊዜ ፈሳሽ የማይመጥ ከሆነ ሽታ የመፈጠር እድሉ በጣም ሰፊ ነው። ስለዚህ ፈሳሽ የመምጠጥ አቅማቸው ከፍተኛ የሆኑ ፓንቶችን ብታደርጉ ይህንን ነገር ማስወገድ ትችላላችሁ። አሁን እስቲ ወደ ምግቦቹ ልግባ። የሴት ልጅ ብልት እንዲበላሽና መጥፎ ጠረን እንዲያመጣ የሚያደርጉ የምግብ አይነቶች አሉ። እነሱን ልንገራችሁ። የመጀመሪያው cheese ወይንም ደግሞ አይብ የምንለው እንዲሁም ተያያዥ የእንስሳት ተዋጽኦዎች ናቸው። ይሄ ወተት፣ ቅቤ እንዲህ እንዲህ መሰል ነገሮች እጅግ በጣም የሴት ልጅ ብልት ጠረን እንዲቀየር ከሚያደርጉ ነገሮች ውስጥ ይጠቀሳል። እንደሚታወቀው እንግዲህ አይብና ተያያዥ የእንስሳት ተዋጽኦ በውስጣቸው አስፈላጊ የሆኑ ባክቴሪያዎች አሏቸው። ከዚህ በፊትም ገልጬላችኋለሁ። ለአንጀት ጤንነትና በአንጀት ውስጥ ያሉ ባክቴሪያዎችን ለመግደል የሚረዱ እጅግ በጣም ጠቃሚ የሆኑ ባክቴሪያዎች በእነዚህ ምግቦች ውስጥ ይገኛሉ። ነገር ግን እነዚህን ምግቦች ከመጠን በላይ የምንመገባቸው ከሆነ፣ እጅግ በጣም አዘውትረን የምንመገባቸው ከሆነና እነዚህ ጥሩ ናቸው የምንላቸው በእነዚህ ምግቦች ውስጥ የሚገኙ ባክቴሪያዎች ከመጠን በላይ የምንወስዳቸው ከሆነ በሴቶች ላይ መጥፎ የብልት ጠረን እንዲፈጠር ያደርጋሉ። ይሄም የሚሆንበት ምክንያት አንጀት ውስጥ እንዲሆኑ ነው የሚፈለጉት እነዚህ ባክቴሪያዎች። ነገር ግን ከመጠን በላይ ስንወስዳቸው ከአንጀት አልፈው ወደ ሽንት ቧንቧና ወደ ሴት ልጅ የማህፀን ክፍሎች ውስጥ የመግባት እድላቸው ሰፊ ነው። ወደ እነዛ ነገሮች ውስጥ በሚገቡበት ጊዜ ታዲያ መጥፎ የብልት ጠረን የመፍጠር እድላቸው ሰፊ ስለሆነ ምንጊዜም እንደ አይብ፣ ቺዝ እና ተያያዥ የእንስሳት ተዋጽኦ ምግቦችን አዘውትሮ አለመመገብ ከዚህ ውስጥ ልነግራችሁ የምፈልገው ነገር ነው። ሌላኛው ቡና ነው። እንግዲህ ቡና ብዙ ጊዜ ነግሬያችኋለሁ። አንድ ሰው በቀን ከአንድ ወይንም ከሁለት ስኒ በላይ ቡናን መጠጣት የለበትም። ምክንያቱም በተለይ ለሴቶች ደግሞ ለኢንፌክሽን የማጋለጥ እድሉ እጅግ በጣም ሰፊ ነው። በተደጋጋሚ ቡናን የምትጠጡ ከሆነ፣ በቀን ከሁለት ስኒ በላይ የምትጠጡ ከሆነ ለተለያዩ የብልት ኢንፌክሽኖች፣ የሽንት ቧንቧ ኢንፌክሽን የመጋለጥ እድላችሁ ሰፊ ነው። ከዚህ ጋር ተያይዞ ታዲያ መጥፎ የብልት ጠረን የመፈጠር እድሉን በዛው ልክ ይጨምራል ማለት ነው። ብትችሉ በቀን ውስጥ ከአንድና ከሁለት ስኒ በላይ ቡናን ባትጠጡ እመክራለሁ። ሌላው የተጠባበሱ ምግቦችም ለዚህ ችግር የማጋለጥ እድላቸው እጅግ በጣም ሰፊ ነው። ምክንያቱም የሚጠባበሱ ምግቦች ከፍተኛ ዘይት በውስጣቸው ይኖራል። ሌላው ደግሞ ለመፈጨት እጅግ በጣም አስቸጋሪዎች ናቸው። ቅድም እንደነገርኳችሁ አንደኛው የሴት ልጅ ብልት ጠረን እንዲቀየር ከሚያደርጉ ነገሮች ውስጥ ብዬ ስነግራችሁ ለመፈጨት አስቸጋሪ የሆኑ ምግቦች ብያችሁ ነበር። ከነዚህ ውስጥ የሚጠቃለለው እንግዲህ እነዚህ እየተጠባበሱ የሚበሉ፣ እጅግ በጣም በከፍተኛ ዘይት ውስጥ የሚጠበሱና ለመፈጨት እጅግ በጣም በርካታ ጊዜያትን የሚፈጁ ምግቦች ለሴት ልጅ ብልት ጠረን መቀየር እንደ አንድ ምክንያት ይቆጠራሉ። ሌላው አበባ ጎመን ነው። እንግዲህ አበባ ጎመን እጅግ በጣም ለጤንነታችን አስፈላጊና ተመራጭ ነው። ነገር ግን አብዝተን የምንመገበው ከሆነ መጥፎ የብልት ጠረን በሴቶች ላይ እንዲፈጠር የማድረግ እድል አለው። በውስጡ ያሉ ንጥረ ነገሮች ለሰውነታችን በተገቢው መንገድ ብቻ ነው የሚያስፈልጉት። ነገር ግን አበባ ጎመንን አዘውትረን የምንመገባቸው ከሆነ የሴት ልጅ ብልት ጠረን እንዲቀየር የማድረግ እድሉ በጣም ሰፊ ነው። ሌላው ሽንኩርት ነው። እንግዲህ ሽንኩርትን እጅግ በጣም አብዝተን የምንመገብ ከሆነ በጣም የሴት ልጅ ብልት ጠረን እንዲቀየር የማድረግ እድሉ ሰፊ ነው። እንደሚታወቀው ሽንኩርትን አብዝተን ስንመገብ የአፍ ጠረናችን ራሱ እንደሚቀየር ይታወቃል። ልክ የአፋችን ጠረን እንደሚቀየረው ሁሉ ሴቶች ጋር ደግሞ የብልታቸው ጠረን እንዲቀየር ያደርጋል። ስለዚህ ሽንኩርት አዘውትራችሁ የምትመገቡ እና የብልት ጠረን ያስቸገራችሁ ሰዎች ምክንያት ሆኖ የሚጠቀሰው አንደኛው ይሄ ስለሆነ ይህንን በመቀነስና በማየት በዚህ ምክንያት የተከሰተ ከሆነ በቀላሉ ልታስወግዱ ትችላላችሁ ማለት ነው። ሌላው የስኳር ይዘት ያላቸው ምግቦችም ከዚህ ውስጥ ይጠቃለላሉ። በተለይ ደግሞ እጅግ በጣም ስኳር የበዛባቸውን ምግቦች የምትመገቡ ከሆነ ለ yeast infection የመጋለጥ እድላችሁ በጣም ሰፊ ነው። ከዚህ ቀደም እንደነገርኳችሁ አንድ ሴት በ yeast infection ስትጠቃ እጅግ በጣም ብልቷ አካባቢ ማሳከክ፣ በግንኙነት ጊዜ በጣም ህመም መሰማት፣ መጥፎ ጠረን ያለው ሽታ ከብልቷ ውስጥ መውጣትና ፈሳሽ መውጣት ለ yeast infection እንደተጋለጠች እንደ ምክንያት የሚቆጠሩ ናቸው። ስለዚህ ይህንን ምልክት የምታዩ ሴቶች በዚህ ኢንፌክሽን እንደተጠቃችሁ ማወቅ ትችላላችሁ። ለዚህ ከሚያጋልጡ ነገሮች ውስጥ ደግሞ ስኳር የበዛባቸውን ምግቦች መመገብ እንደ አንድ ምክንያት ይቆጠራል ማለት ነው። ሌላኛው አልኮል ነው። እንግዲህ አልኮል አወሳሰዳችን እጅግ በጣም ጥንቃቄ የተሞላበት ሊሆን ይገባል። አብዝታ አልኮል የምትጠጣ ሴት የብልት ድርቀት ችግር የመጋለጥ እድሏ እጅግ በጣም ሰፊ ነው። ብዙ ጊዜ በርካታ ሴቶች አልኮልን አዘውትረው የሚጠጡና እጅግ በጣም በብዛት አልኮል የሚወስዱ ከሆነ ይህ አልኮል መጥፎ የብልት ሽታ ይመጣበታል። የብልት ሽታ በሴት ላይ እንዲፈጠር ደግሞ የሚያደርገው በአልኮል ምክንያት ከሆነ የብልት ድርቀትን በማምጣት ነው። እንደሚታወቀው ሴት ልጅ ብልቷ በግንኙነት ጊዜ እንዲረጥብ ይፈለጋል። ይህ ታዲያ በ normal ጊዜም የሴት ልጅ ብልት የሚደርቅ ከሆነ በውስጧ ያሉ አላስፈላጊ ባክቴሪያዎች መወገድ አይችሉም። በፈሳሽ መልክ ከውስጧ መውጣት አይችሉም።
እነዛ ነገሮች፣ እነዛ አላስፈላጊ ባክቴሪያዎች ከሴቷ ብልት እንዳይወጡ ያደረገው ደግሞ የብልት መድረቅ ችግር ነው። የብልት መድረቅ ችግሩ ደግሞ የተከሰተው አልኮልን አብዝቶ በመውሰድ ነው። ስለዚህ አልኮልን አብዝታችሁ የምትወስዱ ሴቶች ብልት መድረቅ ችግር ያጋጥማችኋል። ብልት መድረቅ ችግር ደግሞ ከተከሰተ በውስጣችሁ ያሉ አላስፈላጊ ባክቴሪያዎች በፈሳሽ መልክ ከውስጣችሁ እንዳይወገዱ ያደርጋል። እነዛ አላስፈላጊ ባክቴሪያዎች አለመወገዳቸው ታዲያ መጥፎ የብልት ጠረን እንዲፈጠር ያደርጋል ማለት ነው። ሌላው ልነግራችሁ የምፈልገው የባክቴሪያ ይዘት ያላቸውን ምግቦች አብዝታችሁ የምትመገቡ ሰዎች ካላችሁም ለዚህ ችግር የመጋለጥ እድላችሁ በጣም ሰፊ ነው። ቀደም ብዬ እንዳልኳችሁ እንደ አይብና መሰል የባክቴሪያ ይዘት ያላቸው ምግቦች መጥፎ የብልት ሽታ እንዲከሰት በጣም በጣም ዋነኛው ሚና ይወስዳሉ ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አሁን የነገርኳችሁ ምግቦች በሴቶች ላይ መጥፎ የብልት ሽታ እንዲፈጠር የሚያደርጉ ናቸው። ከምግቦቹ ውጭ ደግሞ ቀደም ብዬ የነገርኳችሁ ምክንያቶች አሉ። እነዚህ ነገሮች ሁሉ እንግዲህ በሴቶች ላይ መጥፎ የብልት ሽታ እንዲፈጠር እንደ ምክንያት የሚወሰዱ ናቸው። በዋናነት ስድስት አይነት የብልት ሽታዎች አሉ። ከዛ ውስጥ ግን አራቱ በጣም በጣም በሴቶች ላይ ብዙ ጊዜ የሚከሰቱ የሽታ አይነቶች አሉ። እነሱን ልንገራችሁና አበቃለሁ። የመጀመሪያው በጣም መጥፎ የብልት ሽታ የምንለው አይነት ነው። ይሄ ብዙ ጊዜ መጥፎ ለአፍንጫ የሚሰነፍጥ በጣም መጥፎ የሆነ ሽታ ከሴት ልጅ ብልት ውስጥ ሲወጣ በኢንፌክሽን ምክንያት፣ በተለያዩ ፈንገሶች፣ ባክቴሪያዎች ምክንያት የተከሰተ ነው። ይሄ እንደዚህ አይነት የብልት ሽታ ያላቸው ሴቶች ብዙ ጊዜ ፈሳሽ ከብልታቸው ይወጣል፣ ማሳከክ፣ በግንኙነት ጊዜ ህመም መሰማትና ተያያዥ ምልክቶች ይከሰትባቸዋል። እንደዚህ አይነት ምልክቶች ካለባችሁና መጥፎ የሆነ ሽታ ከብልታችሁ የሚወጣ ከሆነ ይሄ በኢንፌክሽን ምክንያት የተከሰተ ስለሆነ ተገቢውን ሕክምና አድርጋችሁ እጅግ በጣም በቀላል መድኃኒቶች ከዚህ ኢንፌክሽን መገላገል ትችላላችሁ። ሌላኛው ደስ የሚል ሽታ የሚወጣ ብልት አለ። ይሄ ብዙ ጊዜ በርካታ ሴቶች ላይ የሚታይ እጅግ በጣም መልካም መዓዛ ያለው የብልት ሽታ አይነት አለ። ይሄ የሚሆነው ብዙ ጊዜ እንደዚህ አይነት ጥሩ ሽታ ከሴት ልጅ ብልት የሚወጣው በውስጧ ያሉ ባክቴሪያዎች በተገቢው መንገድ ሲወገዱ የሚፈጠር በጣም መልካም መዓዛ ያለው ሽታ አለ። ይሄ normal እና እጅግ በጣም ጤናማ የሆነ እንድታውቁ ይገባል። ጤናማ እንደሆነ ልታውቁ ይገባል። እጅግ በጣም መልካም መዓዛ ያለው ሽታ ከብልታችሁ የሚወጣ ከሆነ ባክቴሪያዎች በተገቢው መንገድ ከውስጣችሁ እየተወገዱ እንደሆነ ማሳያ ነው። ሌላኛው ብረት ብረት የሚል ሽታ ያለው ብዙ ጊዜ ሴቶች ላይ የሚከሰት ጠረን አለ። ይሄ ብረት ብረት የሚል ሽታ ከብልታችሁ አካባቢ ሴቶች የሚወጣ የሚሸታችሁ ከሆነ ይሄ ብዙ ጊዜ ከውስጣችን ካለ የ iron ማዕድን ጋር ግንኙነት አለው። ብዙ ጊዜ እንደሚታወቀው በደማችን ውስጥ የ iron መጠን አለ። ይህ የ iron በሰውነታችን ውስጥ ያለው የ iron መጠን ሲጨምር እንደዚህ አይነት ብረት ብረት የሚል ጠረን ከሴት ልጅ ብልት እንዲወጣ ያደርጋል። ስለዚህ ይሄ ከ iron ጋር የተያያዘ እንደሆነ ልታውቁ ይገባል። ሌላኛው የመጨረሻው የመቆምጠጥ ሽታ ያለው፣ ይሄ በጣም ጥቂት ሴቶች ላይ የሚታይና ከ pH scale ኣቸው ጋር ተያይዞ የሚከሰት የጠረን አይነት ነው። ብዙ ጊዜ ልክ አሁን የሚቆመጥጥ ምግብ ስንመገብ እንደሚሸት እንደሚሰማን አይነት ስሜት የመቆምጠጥ አይነት ጠረን የሚሰማ ከሆነ pH scale ኣችሁ ከሱ ጋር ተያይዞ የመጣ እንደሆነ ልታውቁ ይገባል። ይሄ ታዲያ የመቆምጠጥ ምግብ ያለው አይነት ይዘት ከሆነ ይሄ ከ pH scale ኣችሁ ጋር የተያያዘ ጠረን እንደሆነ ልታውቁ ይገባል ማለት ነው።
የተከበራችሁ የጃኖ ሚዲያ ተከታታዮች፣ እነዚህ አራቱ በዋናነት በርካታ ሴቶች ላይ የሚስተዋሉ የብልት ጠረን አይነቶች ናቸው። እንግዲህ ምክንያቶቹን ነግሬያችኋለሁ፣ መፍትሄዎቹን ነግሬያችኋለሁ። በምግብ ምክንያት የተከሰቱ ከሆነ እነዚህን ምግቦች በመቆጣጠር ማስተካከል ትችላላችሁ። ከዛም ውጭ የነገርኳችሁ ከሞዴስ አጠቃቀም፣ ከአመጋገብ፣ ከወር አበባ ጋር እንዲሁም ተያያዥ ከሆኑ ጉዳዮች ጋር የመጡ መጥፎ ጠረኖችም ከሆኑ በነገርኳችሁ መንገድ ማስወገድ ትችላላችሁ ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ለሌሎችም እህቶቻችን እንዲደርስና እንዲማሩበት እንድታደርጉልኝ በክብር እጠይቃችኋለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ብትሆኑ ሁሌም ለሕይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።